ሰላም ሰላም፣ እንደምናላችሁ ውድ የአድዋ ሚዲያ ቤተሰቦች፣ እኔ በጣም ደህና ነኝ። ዛሬ ዕለቱ ቅዳሜ ነው። በኮሎምቢያ ካሊ የሚካሄደው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ንጋቱን ፍጻሜ ያገኛል። ኢትዮጵያ ዛሬ ማታውን በተካሄዱ ውድድሮች የወርቅ ባለቤት ሆናለች። ለመሆኑ የወርቅ ባለቤት ያደረገን ማን ነው? በስንት ሜትር የገባበት ሰዓትስ ምን ይመስላል? በማጣሪያው እነማን ወደ ቀጣይ ወደ ፍጻሜ አለፉ የሚለውን መረጃ ይዘናል። ከዚህ በዘለለ ኢትዮጵያ ደረጃዋን ከፍ አድርጋለች። በአሁኑ ጊዜ ከዓለም አራተኛ ላይ ነች። ትናንት አምስተኛ ነበረች። እነዚህንና ዛሬ በመዝጊያው ሌሊቱን የሚካሄዱ የፍጻሜ ውድድር schedule ኦችን ወይም መርሃ ግብሮችንና የት ላይ መከታተል እንደምትችሉ ጠቁማችኋለሁ። ወዳችሁና መርጣችሁ ስለምትከታተሉን እናመሰግናለን። የትናንት ምሽቱ የአትሌቲክስ መርሃ ግብር የተጀመረው ቀደም ሲል በ3000 ሜትር መሰናክል የሴቶች የሜዳሊያ አሰጣጥ ስነ ስርዓት በመጀመር ነበር። ኢትዮጵያዊቷ ሲምቦ አለማየሁ ሁለተኛ ወጥታ እንደነበረ ይታወሳል። በ9 ደቂቃ ከ30 ሰከንድ ከ41 ማይክሮ ሴኮንድ በሆነ ሰዓት ማለት ነው። ሶስተኛም መሰረት የሻነህ መውጣቷን እናስታውሳለን። በ9 ደቂቃ ከ42 ማይክሮ ሰከንድ ከ02 በሆነ ሰዓት ሶስተኛ ወጥታ የነሐስ ባለቤት ሆና ነበር። ለእነዚህ ድንቅ አትሌቶች የሜዳሊያ አሰጣጥ ስነ ስርዓት ትናንትና በድምቀት ተካሂዷል። ይህን ተከትሎ የተካሄደው የዓለም ከ20 ዓመት በታች አትሌት ሻምፒዮና በወንዶች የ800 ሜትር ግማሽ ፍጻሜ ነበር። በዚህ ውድድር መርሲሞይ ካሳሁንና ኤርሚያስ ግርማ ኢትዮጵያን ወክለው ተሳትፈዋል። በ800 ሜትር ወንዶች ግማሽ ፍጻሜ ውድድር በምድብ አንድ ኤርሚያስ ግርማ ነበር የተደለደለው። ኤርሚያስ በዚህ ምድብ በ1 ደቂቃ ከ47 ሴኮንድ ከ96 ማይክሮ ሰከንድ በሆነ ሰዓት አንደኛ በመውጣት ወደ ፍጻሜ ውድድሩ ማለፍ ችሏል። ሌላኛውና በምድብ 3 የተደለደለው ኢትዮጵያዊ መርሲሞይ ካሳሁን ነበረ። በ1 ደቂቃ ከ46 ሴኮንድ ከ95 ማይክሮ ሴኮንድ በሆነ ሰዓት ሶስተኛ በመውጣት ወደ ፍጻሜ ውድድር ማለፉን አረጋግጧል። በዚህም ኢትዮጵያ ያላትን የምትሰበስበውን ሜዳሊያና ደረጃ በከፍተኛ ሁኔታ ልታሻሽል እንደምትችል ግምት ያሳደረ ሆኗል። የፍጻሜ ዕለት ውድድርን በጉጉት እንዲጠበቅ ምክንያት ሆኗል። በነገራችን ላይ ኮሎምቢያ ካሊ እጅግ ከባድ ዝናብ ነው እየዘነበ የሚገኘው። በዚህም ውድድሮች በተደጋጋሚ ተራዝመዋል። ትናንትና ኢትዮጵያውያን በፍጻሜ የተሳተፉበትና የወርቅ ሜዳሊያ ያመጡበት ውድድርም ለ30 ደቂቃ ያህል ተራዝሞ ነበረ በስቴዲየሙ ከባድ ዝናብ በመዝነቡ ምክንያት። በኮሎምቢያ ካሊ የዓለም ከ20 ዓመት በታች አትሌት ሻምፒዮና በወንዶች የ3000 ሜትር ፍጻሜ ተካሂዶ ነበር። ሁለቱ ናቸው የተካፈሉት፣ መልኬነህ አዘዘና ድሪባ ግርማ። በዚህ ውድድር መልኬነህ አዘዘ በአስገራሚ ብቃት በሚገርም ሁኔታ በ7 ደቂቃ ከ44 ሰከንድ ከ06 ማይክሮ ሴኮንድ በሆነ ሰዓት አንደኛ በመውጣት ኢትዮጵያን የወርቅ ባለቤት በማድረግ ደረጃዋን ወደ አራተኛ እንድታሻሽል አድርጓል። ድሪባ ግርማ ደግሞ በ7 ደቂቃ ከ50 ሴኮንድ ከ63 ማይክሮ ሴኮንድ በሆነ ሰዓት አራተኛ በመውጣት ዲፕሎማ አግኝቷል። በነገራችን ላይ ኢትዮጵያ አራተኛውን ዲፕሎማ ነው ያገኘችው። በዓለም አትሌቲክስ ሻምፒዮና አራተኛ ዲፕሎማ እንደሚያሰጥ ይታወቃል። የሚያስገርመው ሁኔታ ደግሞ በ3000 ሜትር የወንዶች ፍጻሜ መሆኑ ነው። ኢትዮጵያውያን ቀደም ሲል ደጋግመን እንዳልነው በ10,000 ሜትር፣ በ10,000 ሜትር እና በ5000 ሜትር ውድድሮች ነበር የምትታወቀው። አሁን ግን የሌሎች ሀገራት ውድድር ተብለው በተተውት ዘርፎች ሳይቀር እጅግ ተፎካካሪ እየሆነችና የዋንጫ ባለቤት እየሆነች ነው። በዚህም በርከት ያሉ ሜዳሊያዎችን መሰብሰብ ችላለች። በነገራችን ላይ የወንዶች የ3000 ሜትር ፍጻሜ መልኬነህ አዘዘ አንደኛ ከወጣ በኋላ የሜዳሊያ ስነ ስርዓቱ እዚያው ነው የተካሄደው። የዓለም አትሌቲክስ ሻምፒዮና official ገጽም መልኬነህ አዘዘ ወርቅ በማምጣቱ ደስታውን ገልጾ "Gold to Ethiopia" ሲል በትልቁ በመስራት ደስታችንን ተጋርቷል። በነገራችን ላይ ውድድሩ ዛሬ ሌሊት ይጠናቀቃል። እስካሁን ያለንበት ደረጃ ምን ይመስላል የሚለውንና በቀጣይ የሚጠበቁ መርሃ ግብሮችን ባጭሩ ላጋራችሁ። ኢትዮጵያ ትናንትና ማታውን ወርቅ ማምጣቷን ተከትሎ ደረጃዋን ወደ አራት አሳድጋለች። አጠቃላይ በደረጃ ሰንጠረዡ አሜሪካ 5 ወርቅ፣ 4 ብር፣ 4 ነሐስና አጠቃላይ 13 ሜዳሊያ በመያዝ ከዓለም ቁንጮ ነች። አሜሪካ በታላላቆች ውድድርም በኦሪገን በተካሄደው ውድድር አንደኛ ሆና ማጠናቀቋ ይታወሳል። በዛኛ ሁለተኛ ከዓለም፣ ከአፍሪካ አንደኛ ሆነን በጨረስንበት ውድድር። አሁን በ20 ዓመት ጃማይካ በ5 ወርቅ፣ 4 ብር፣ 3 ነሐስ 12 ሜዳሊያ ሁለተኛ ነች። ጎረቤት ሀገር ኬንያ በ3 ወርቅ፣ በ2 ብር፣ በ3 ነሐስ በድምሩ በ8 ሜዳሊያ ሶስተኛ ነች። የኛ ሀገር ኢትዮጵያ በ2 ወርቅ፣ በ3 ብር፣ በ1 ነሐስ በድምሩ በ6 ሜዳሊያ አራተኛ ነች። በነገራችን ላይ በርከት ያሉ ውድድሮች እንደሚካሄዱ መርሃ ግብሩ ያሳያል። ከአራት በላይ ፍጻሜ ውድድሮች ላይ ኢትዮጵያ ትካፈላለች። ስለዚህ ተጨማሪ ሜዳሊያዎችን የማምጣትና ቢያንስ ሁለተኛ ወይ ሶስተኛ የመሆን እድል አላት። አጠቃላይ በደረጃ ሰንጠረዥ አሜሪካ አንደኛ፣ ጃማይካ ሁለተኛ፣ ኬንያ ሶስተኛ፣ ኢትዮጵያ አራተኛ፣ ደቡብ አፍሪካ አምስተኛ፣ ቱርክ ስድስተኛ፣ ፈረንሳይ ሰባት፣ ስዊድን ስምንት፣ ዘጠኝ ፊንላንድ፣ 10ኛ ጃፓን በመሆን የደረጃ ሰንጠረዡን ከ1 እስከ 10 ከፈረንጆቹ 1 እስከ 6 ሲካሄድ የነበረው ውድድር ዛሬ ሌሊቱን ይጠናቀቃል። ቅዳሜ ሌሊት በእኛ በ30 በ2014 ኢትዮጵያ በዚህ ውድድር በአራት በላይ የፍጻሜ ውድድሮችን ትካፈላለች። ከዚህ ውስጥ ቢያንስ ሶስትና በላይ ወይም ሁለትና በላይ ወርቅ ማምጣት ከቻለች እንኳን ደረጃዋን በከፍተኛ ሁኔታ ማሻሻል ትችላለች። ሌሊት እኩለ ሌሊት ላይ 6 ሰዓት በሴቶች 1500 ሜትር ፍጻሜ ይካሄዳል። ሌሊት 6 ከሩብ ከ15 ደቂቃ በኋላ በወንዶች 800 ሜትር ፍጻሜ ይካሄዳል። ከተወሰኑ ደቂቃዎች በኋላ ሌሊት 6 ከ25 በሴቶች 5000 ሜትር ፍጻሜ ይካሄዳል። በነገራችን ላይ የሴቶች 5000 እና የወንዶች 800 ኢትዮጵያ ሜዳሊያ ታገኝበታለች ተብሎ የሚጠበቅ ትልቅ ውድድር ነው። ምክንያቱም 5000 የራሳችን የምንለው ውድድር ነው። በተለያዩ ዘርፎች ሜዳሊያ የምናመጣበት በ800 እና በ1500፣ በ3000 አሁን እየታዩ ያሉት ልጆች ሜዳሊያውን ከግምት እንድናስገባ ስለ ወርቁና ብሩ እንድናስብ አስገድዶናል። ሌሊት 7 ሰዓት ላይ በወንዶች 3000 ሜትር መሰናክል ፍጻሜ ይካሄድና የኮሎምቢያ ካሊ የአትሌቲክስ ውድድር ከ20 ዓመት በታች ይጠናቀቃል። ይህን ውድድር በ World Athletics Federation ድረገጽና የዩቲዩብ ገጽ እንዲሁም በኢትዮጵያ ቴሌቪዥን የመዝናኛ ቻናል መከታተል ትችላላችሁ። በእርግጥ ሌሊቱ 6 ሰዓት እና 7 ሰዓት በመሆኑ ሰዓቱ ብዙ የሚያመች አይደለም። በዚያ ላይ ደግሞ በዝናብ ምክንያት ለተለያየ ሰዓትና ደቂቃዎች እየተራዘመ ስለሆነ ትክክለኛውን ሰዓት ነው ብሎ መገመት ያስቸግራል። በመርሃ ግብሩ እየሄደ አይደለም። ዛሬ ፍጻሜውን ያገኛል የዓለም አትሌቲክስ ሻምፒዮና። አድዋ ሚዲያም እስካሁን የተሰበሩ ሪከርዶች ምን ይመስላሉ፣ የደረጃ ሰንጠረዡ ማን እየመራው ነው በሚል ከመክፈቻው ዕለት ጀምሮ በርከት ያሉ ፕሮግራሞችን በመስራት ወደ እናንተ ሲያደርስ ቆይቷል። አጠቃላይ የኮሎምቢያ ካሊን ውድድርን እንዴት አያችሁት? የኢትዮጵያውያን አቋም ምን ይመስላል? ምን ታዘባችሁ? ዛሬ በሚደረጉ አራት ጨዋታዎች ምን ሜዳሊያ ማምጣት የምንችል ይመስላችኋል? እስኪ ግምታችሁንና መልካም ምኞታችሁን አስቀምጡ። የምንሰራቸው ስራዎች ከተመቿችሁ like፣ share፣ subscribe በማድረግ ወዳችሁና መርጣችሁ ትከታተሉን ዘንድ እንጋብዛችኋለን። መልካም ቀን፣ መልካም ቅዳሜ። ለኢትዮጵያ ተጨማሪ የድል ዜናዎችን የምንሰማበት እንዲሆን እንመኛለን። ቻው።